ኢትዮጵያ በግድቡ ውስጥ ከ20 ቢሊዮን ሜትር ኪዩብ በላይ የያዘች መሆኑ ቢታወቅም ይህ ድረገጽ ግን ኢትዮጵያ 3 ቢሊዮን ሜትር ኪዩብ ውሃ ብትይዝ እንኳን ነገሩ ከባድ መሆኑን ያመለከተው። ግድቡን መምታት ማለት በተለይ ለሱዳን ራስን ተኩሶ መግደል እንደማለት ነው። ያም ሆኖ ወታደራዊ አማራጭ ፊት ለፊት ይሆናል ያለው ይኸው ድረገጽ ወታደራዊ አማራጩን በሁለት መንገድ ሊከወን ይችላል በማለትም ምክረ ሀሳቡን ሲሰጥ ተስተውሏል። ይኸውም በመጀመሪያ የኢትዮጵያ አየር ኃይሎች ሊነሱባቸው ይችላሉ ተብሎ የሚታሰቡበትንና በህዳሴው ቅርብ ርቀት የሚገኙትን ኤርፖርቶችና የአየር መከላከያ ጣቢያዎች ማውደም በማለት ሀሳቡን ሲተነትን ተስተውሏል። ከዚያ ስለሚለው ምላሽ ደግሞ ከዚያ በኋላማ የግብፅን አየር ኃይል የሚያሰጋው አንዳች ነገር ስለማይኖር የፈለግነውን እናደርጋለን የሚል ምክረ ሀሳብ ነው ተቀምጦ የታየው። ይኸው ትንታኔ የግብፅ ኃይል ከህዳሴው 30 ኪሎ ሜትር ርቀት ሊገኝ የሚችል መሆኑን ያመለክታል። ይሄ በምንም ተአምር ሊሆን የማይችል ነው። ኢትዮጵያና ግብጽ በድንበር የሚዋሰኑ ሀገራት አይደሉም። ይሄ ሊሆን የሚችለው ግብጽ የሱዳንን ግዛት በመንደርደሪያነት ልጠቀም ካለች ብቻ ነው። ያም ሆኖ የግብጽ አየር ኃይል ተአምር ሰሪነት ለማሳየት ጥረት ያደረገው ይኸው ምክረ ሀሳብ ሰጪ ጥቃቱን ግብጽ እንዴት መፈጸም አለባት በሚለው ዙሪያ ርቀቶችን እያሰላና በጥቃቱ ተሳታፊ ሊሆኑ የሚችሉ የአየር ኃይል ተዋጊ አይነቶችን ሳይቀር እየዘረዘረ ለማሳየት ሲሞክርም ታይቷል። በዚህም ከሚጎች እስከ ሱ የራሻ ስሪት የጦር ጀቶች፣ ከኤፍ የአሜሪካ የጀት ዘሮች ተጠቅሰዋል።
እዚህ ላይ አቆማለሁ። ማንም ለምንድን ነው እንደው ለአብነት እንድትሰሙ ብዬ ነው። እንዲህ አይነት ፕሮፓጋንዳ የሚነዙ ግለሰቦች አሉ። የጠላት ፕሮፓጋንዳ የ YouTube account ላይ ነው። ይሄ ግለሰብ ራሱን የሚያየው ልክ እንደ አንድ ትልቅ ሚዲያ አድርጎ የሚቀባጥር ግለሰብ ነው። ብዙ ናቸው እንደዚህ አይነት። YouTube account መክፈት ቀላል ነው፣ ምንም ችግር የለም። ግን የሚያደርጉትን አያውቁም። በገዛ ሀገራቸው ላይ የጠላት ፕሮፓጋንዳ በሌላ ሚዲያ ያዩትን ያንጸባርቃሉ። Record አድርገው እንዲህ አይነት ነገር በተለይ ደግሞ የሚጠቀሙት ያሁን የአልጀዚራ ቪዲዮ ነው። ይሄ ራሱ ወንጀል ነው። እኛ ሪፖርት ብናደርግ ወዲያው ነው የሚዘጋበት። እንዲህ አይነት YouTube account ያላቸው ሀገር ውስጥ ያሉትን እንግዲህ ህብረተሰቡ ምን ማድረግ እንዳለበት፣ ምንም ማድረግ የማይቻል ከሆነ ምንም ማድረግ አይቻልም። ምክንያቱም መንግስት ዝም ካላቸው እንደፈለገ በሀገር ላይ ጠላት መሆን በጣም ነውር ነው። በሀገር ላይ በገዛ ሀገሩ ላይ የታሪካዊ ጠላታችንን የግብፅን ፕሮፓጋንዳ ምንድን ነው መቀባጠር? ምንድን ነው ጥቅሙ? ህዝብን ማስፈራራት፣ የኢትዮጵያን ህዝብ ማስፈራራት። ግን እዚህ ላይ እኔ እንደ አንድ professional ወታደር መናገር የምፈልገው ነገር አለኝ። እንደዚህ አይነት ፕሮፓጋንዳ የሚነዙ ግለሰቦችን እንኳንስ ራሱን ግብጾችንም አትስሟቸው። ምንም ሊያደርጉ አይችሉም። ምክንያቱም በራሳቸው ላይ የሚደርሰው counter attack በጣም በጣም ከባድ ነው። አባይ ወንዝ ላይ የተሰራ አስዋን የሚባል ግድብ አላቸው። ይህንን ግድብ ያሰሩላቸው የሶቪየት ዩኒየን ጥንት በነ የራሻው መሪ በነ ክሩስቼቭ ጊዜ የተሰራ ነው። ትልቅ ግድብ ነው። የግብፅ ህይወት በዛ ላይ የተመሰረተ ነው። በወቅቱ በዛን ጊዜ ገማል አብዱል ናስር ነበረ ፕሬዚዳንቱ። በኢትዮጵያ ላይ ቀጥተኛ የሆነ ጠላትነት ሲናገር የነበረ ነው ገማል አብዱል ናስር። ነገር ግን አፄ ኃይለ ሥላሴ ብልህ ስለነበሩ ያው ረገብ ረገብ ያደርጉት ነበረ። በዛን ወቅት ጠላት እንዳይበዛ ራሳቸው የራሳቸው ዘዴ ነበራቸው። በሀገራችን ላይ ግብጾች በጦር ኃይል ድርጅት፣ በባህር ኃይል ውሰዱ፣ በአየር ኃይል በጣም በጣም የበሰለ international standard ናቸው። Even እኛ በውትድርና ውስጥ ሳለን በባህር ኃይል እያለን እናውቃለን ስለ የግብፅ የጦር ኃይል። ከእስራኤል ከሚያክል ሀገር ጋር እኮ ተዋግተዋል። ያው ቢሸነፉም አሜሪካኖች አሉ የሚባሉትን የጦር መሳሪያዎች አስታጥቀዋቸዋል። ራሽያኖች እንደዛ። ከሁለቱም ቦታ የመሳሪያ የማግበስበስ እንትን አላቸው። ግን በኢትዮጵያ ላይ ያው የፈለገ የመሳሪያ አይነት ቢኖራቸው የሚጎዱበት አንድ ነገር አለች። ይቺ አስዋን ግድብ ማለት ነው። አንዳች አደጋ አሁን በኢትዮጵያ ባለው ግድብ ላይ አደጋ ቢያደርሱ ይሄ ግለሰብ እንደሚያወራው የጦር መሳሪያ ግብስብስ እኮ አያስፈልግም። አንድ ሰው ብቻ በቂ ነው። ሄዶ ይለጥፍለታል ፈንጂ። ታስታውሱ እንደሆነ ማነው የአሜሪካኑ የበፊቱ ፕሬዚዳንት ትራምፕ ግብፅ ታፈነደዋለች ብሎ ፊት ለፊት ጠላትነቱን እንግዲህ የአሜሪካን ፖሊሲ በአብዛኛው አይታችሁ እንደሆነ ትራምፕ ነው ያጋለጠው። ብዙዎች ከሱ በፊት የነበሩ ፕሬዚዳንቶች ከሱም በኋላ ያሉ ባይደን በሌላ ሀገር ላይ ያላቸውን የ political አቋም ምስጢር ነው። ትራምፕ ግን እንዳያችሁት እንትን ነው ምንድን ነው የሚባለው ወናፍ ነው። የአሜሪካንን ፖሊሲ በጠቅላላ እኮ በመድረክ ላይ ተናግሮ ጨርሶታል። ሃይማኖት attack በማድረግ ተናግሮታል። የተለያዩ ነገሮችን የጥቁሮችን በመናቅ እንግዲህ የአሜሪካን ፖሊሲ ነው ብዬ ብሎ ለመናገር ቢያስቸግርም እንግዲህ አንዳንድ internal ወይም ደግሞ ውስጣዊ የሆኑ ጭቆናዎችን በ government ኡ ላይ ይደረጉ የነበሩ በተለይ የዘር መድሎ አሁን አሁን እየቀረ መጣ ይባል እንጂ በ governmental ፊት ለፊት ባይደረግም systematical የሆነ discrimination አለ አሜሪካን ውስጥ። ምክንያቱም እናያለን ብዙ ጊዜ የጥቁር መብት ተከራካሪዎች ሲናገሩት ከራሳቸው አንደበት እንሰማለን። ስለዚህ ትራምፕ የሚናገራቸው ነገሮች እንደው የ government ኡ አቋም ባይሆንም እንኳን አንዳንድ ነገሮችን በፊት ለፊት ይለቀዋል። ግብጽ ታፈነደዋለች። የኢትዮጵያን እድገት government የማይፈልግበት ምን ምክንያት አለ? በጣም ነው የሚያሳዝነው እኮ። ታፈነደዋለች ብሎ ፊት ለፊት ነው የተናገረው። ነገር ግን ኢትዮጵያ ውስጥ ዝም ትላለች። አስዋን ግድብ እኮ ተመታ ማለት አንዳንድ ግለሰቦች በሚሳኤል ሊያስቡ ይችሉታል። በተለያየ ነገር አየር ኃይል ሳይደርስ ሊያልቅ ይችላል፣ ሊመታ ይችላል። በጣም ረጅም ነው እኮ ከኢትዮጵያ ድንበር ጋር። ነገር ግን በወታደራዊ መረጃ አንድ ሰው ከላክ እኮ ያንን ድራሹን ሊያጠፋው ይችላል። የማን ቤት ፈርሶ የማን ቤት ሊበጅ ተብሏል እኮ በፉከራ ላይ። ስለዚህ በ military ው በኩል ግብጽ ኢትዮጵያ ላይ ምንም ማድረግ አትችልም፣ ሊያስቡም አይችሉም። እነሱ ይልቅ እያጠፉን ያሉት በራሳችን ሰዎች ነው። በራሳችን ሰዎች አሁን ይሄ ኦነግ ሸኔ የሚባለው በዚህ በምዕራብ በኩል ያሉ ብሔረሰባት የሉም። እነዚህ ቀስት የሚጠቀሙት ሰው ህዝብ የሚገሉት መፍራት እነሱን ነው። ኢትዮጵያ መስራት ያለባት አሁን እነሱ ጋር ባሉ በአረቦች ነው። እኔ ፕሬዚዳንት መንግስቱንም ወዳቸውም ለዚህ ነው። ሱዳኖች በኢትዮጵያ ላይ ከፍተኛ በሻቢያን ወያኔን እያስታጠቁ ይልኩብን ነበር። ብዙ ጊዜ ልኡካን ልከው ቢመክሩ ቢመክሩ እምቢ አሉ። የደቡብ ሱዳን ነፃ አውጪ ግንባር አቋቋሙና አሁን ሱዳን ለሁለት የተከፈለችው የፕሬዚዳንት መንግስቱ ኃይለማርያም ስራ ነው። ሶማሊያም እንደዚሁ እምቢ አሉ። እርቅ ሲባል አሉና ከዛ በኋላ ኦሮሞ አቦ ምናምን የሚባል አለ። እሱን ያስታጥቃሉ። ብዙ ብቻ ሶማሊያ በኢትዮጵያ ላይ የሰራችው ቀላል ደባ አይደለም፣ ወረራው ብቻ አይደለም። ከዛ በኋላ የሶማሊያኑ ጀነራል አይዲድ የሚባል ነበር። እሱን ኢትዮጵያ ውስጥ asylum አምጥተውት ሶማሊያዎችን አምጥተውት ደንበኛ ተዋጊ ኃይል ኢትዮጵያ ውስጥ አሰልጥኖ ሶማሊያ ላይ ሶማሊያ የእርስ በርስ ግጭት ውስጥ እንድትገባ ያደረጉት የፕሬዝዳንት መንግስቱ ኃይለማርያም ስራ ነው። ለምን ተለምነዋል። አሁንም ግብጾች በኢትዮጵያ ላይ የሚያደርጉትን ደባ ካላቆሙ የኢትዮጵያ መንግስትን በዚህ ነገር ሊተጋ ይገባዋል። የግድ ግብጽ ውስጥ ትርምስ እንዲፈጠር ባይሆንም ለ counter attack መዘጋጀት አለበት። እውን መንግስት ግን ያለው military ብቃት I don't know። መሪዎች እኮ የሚባሉት እነ አስር አለቃ ብርሃኑ ጁላ ናቸው። ይሄም ችግር አለ። ግን ለዛም ነው እኮ እኛ እነዚህ በጡረታ ላይ ያሉ ጀነራሎች በ international standard የሰለጠኑ መኮንኖች ስለሆኑ ጭንቅላታቸውን ተጠቀሙባቸው እያልን የምንመክረው። በአየር ኃይልም በምድር ጦርም እነ ጀነራል ተስፋዬ ሀብተማርያም ብዙ ጊዜ ያነሳቸዋል። ምክንያቱም እነዚህ በምዕራቡ ዓለም ባሉ መኮንኖች ስታንዳርድ የተመረቁ የተማሩ ሰዎች ናቸው። ጭንቅላታቸውን ተጠቀሙበት ብለናል። ኢትዮጵያ ላይ በየትኛውም መልኩ በሀገር ውስጥም ሊጠቀሙ ይችላሉ ጠላቶቻችን።
እየተጠቀሙም ነው። ግብጾች አሁን በአብዛኛው ይሄ በምዕራብ በኩል ያለውን ነገር የሚያደርጉት እነሱ እንደሆኑ በደንብ ግልጽ እየሆነ መጥቷል። እና YouTuber ላይ የምትሰሩ ራሳችሁን አካብዳችሁ ሆዳችሁን አይታችሁ፣ ሆዳችሁን ማለት ያው ገንዘብ ማካበት ሆድ ነው። ሌላ ምን አለ? ከኢትዮጵያ ይልቅ ሆዳችሁን የምታየው ተጠንቀቁ። ይልቁንስ ይሄ ጊዜ የምታሳልፉበት prank ምናምን እያላችሁ ነገር አለ አይደለ? ተውት። ፖለቲካውንም ኢኮኖሚንም ሀገርን መውደዱንም ተውት። ግን በገዛ ሀገራችሁ ላይ ጠላት አትሁኑ። ምክንያቱም በ YouTube account ኦቻችሁ ላይ የምታሳዩት ነገር ያው ነጮቹ አቁመውታል። ይሄ prank የነሱ ባህል ነው። የአሁኑ ትውልድ በሱ ነው የሚዝናናው። እኔ አንዳንድ ጊዜ ሳልወድ በግድ ለሆነ ጉዳይ YouTube account እንዲከፍቼ ለማየት ስል ፊት ለፊት ያው ከሌ ከሌም prank አደረገው ምናምን የሚል ነገር ነው የሚታየው። ይሄ በውጭው ዓለም ትተውታል። የእነሱ ባህል ነው የነበረው። እኛ ሀገር አሁን ገና ነው የገባው መሰለኝ። በቃ ይልቁንስ YouTube account ኦቻችሁን ስለ ሀገር ፍቅር አስቡበት። የሀገር ፍቅርን የመሰለ ነገር የለም። በመንግስት ደረጃ ያለውን የዘር ፖለቲካ ትታችሁ አንዲት ኢትዮጵያ አንድ ሀገር ብላችሁ አስቡ። አንድ ሃይማኖት አላልኩም። ደግሞ ይሄንን ተርጉማችሁ አንዳንድ ግለሰቦች inferiority complex ያለባችሁ ትቀባጥራላችሁ። አንድ ሀገር፣ አንድ ህዝብ፣ አንድ ኢትዮጵያ። ይህ ማለት ምን ማለት ነው? ሁላችንም በአንድነት ብሔረሰባችን ወይም ማን ነው ብሔራችን ኢትዮጵያ መሆኗን እንወቅ ነው እንጂ ዝም ብለህ እናት አባቶችን ዘር የምትቆጥር ከሆነ እንደ ህወሓት ነው እድል ህጣት። ህወሓት አላያችሁም? ወጣ ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫ ነው። የዘር ፖለቲካ መጨረሻው ይሄ ነው። ኢትዮጵያዊነት ግን የዘላለም ነው። ይታያችሁ፣ የዘላለም ነው ስል በማስረጃ ነው። መጽሐፍ ቅዱስ ላይ እኮ የኢትዮጵያ ስም ከየት ይጀምራል? ከዘኍልቍ 12 ይጀምራል። የመጨረሻው የሐዋርያት ሥራ ምዕራፍ 8 ላይ ነው። 43 ጊዜ ስሟ ተጠርቷል እዛ ላይ። ገና ይቀጥላል። ለዘላለም የምትኖር ሀገር ናት። ማንም ሊከፋፍላት አይችልም። ኢትዮጵያ ለዘላለም ትኑር። አሜን።